አትቁረጥ፣
አምላክ ይረዳሃል።
በፍቅሩ ጥላ ስር ብታርፍ፣
አምላክ ይረዳሃል። አምላክ ይረዳሃል። ቀኑን ሁሉ በመንገድ እርሱ ይረዳሃል። አምላክ ይረዳሃል። አምላክ ይረዳሃል። ቀኑን ሁሉ በመንገድ እርሱ ይረዳሃል። አምላክ ይረዳሃል።
ውድ የዝግጅታችን ተከታታዮች፣ የእግዚአብሔር ሰላም ለሁላችሁም ይብዛ። እግዚአብሔርን እጅግ አድርገን እናመሰግናለን። ባለፈው ሳምንት ከአንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ ያለውን ቃል እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ የሚለውን ቃል መነሻ በማድረግ ያለፈው ሳምንት እምነት ላይ ብቻ ያተኮሩ ዝማሬዎችንና ጸሎትን ወደ እናንተ አቅርበን ነበር። ዛሬ ደግሞ ጌታ ረድቶን ተስፋ ላይ ያተኮሩ ዝማሬዎችንና ጸሎትን ይዘን ወደ እናንተ ቀርበናል። የእግዚአብሔር ቃል በኢዮብ መጽሐፍ ምዕራፍ 6 ቁጥር 26 ላይ ተስፋ የሌለው ሰው ንግግር እንደ ነፋስ ነውና ይላል። በጣም የሚገርም ቃል ነው ይሄ ቃል። ተስፋ የሌለው ሰው እንደ ነፋስ ነው ንግግሩ፣ የሚጨበጥ አይደለም። ምክንያቱም ተስፋ አጥቷል፣ ተስፋ ቆርጧል። መቼስ በዚህ ባለንበት ዘመን ሰዎች በተለያየ ነገር ተስፋ አድርገው ተስፋ የቆረጡበት ጊዜ ነው። ሰው ምናልባት በሀገሩ ተስፋ ቆርጦ ሊሆን ይችላል። በጤናው ተስፋ ቆርጦ ሊሆን ይችላል። በልጆቹ ተስፋ ቆርጦ ሊሆን ይችላል። በራሱ እንኳን ባሰባቸው ባቀዳቸው ነገሮች እንደሚሆንለት እንዳሰበው ስላልሆነ ተስፋ ብዙ ሰው አጥቷል። የተስፋ ማጣት የመጨረሻውና ከባዱ ውሳኔ ደግሞ ራስን ማጥፋት ድረስ ይደርሳል። እና አንዳንድ ጊዜ ተስፋ ስለቆረጥን የምንተዋቸው ነገሮች ሊኖሩ ይችላሉ። ጀምረን የማንጨርሳቸው፣ ጽፈን የማንጨርሳቸው፣ ተናግረን ቀርጸን የተለያዩ ነገሮችን አድርገን ቤት ጀምረን መጨረስ የሚያቅቱን ጊዜዎች አሉ ተስፋ በመቁረጥ። ሰው ግን የህይወቱ የመጨረሻው ደረጃ ላይ ሲደርስ ግን ተስፋ ሲጨልምበት የመጨረሻው ውሳኔ ራሱን ከዚህ ምድር ማስወገድ ነው። ይሄ በጣም ከባድ፣ በጣም በተደጋጋሚ የሚታይ፣ በይበልጥ ደግሞ በአሁን ጊዜ የሚዘወተር ነገር ነው። በሰዎች መካከል ተቀምጠው ተስፋ የሚቆርጡ ሰዎች፣ በብዙ ጓደኞች መሃል፣ በብዙ አድናቂዎች መሃል ሆኖ ተስፋ የሚቆርጡ ሰዎች፣ በብዙ ገንዘብ መሃል ተቀምጠው ተስፋ የሚቆርጡ ሰዎች እና ተስፋ በጣም ትልቅ ቦታ ተሰጥቶት በመጽሐፍ ቅዱሳችን ውስጥ የተጻፈ ነገር ነውና ዛሬ በሚኖረን ጊዜ እግዚአብሔር የብዙዎችን ተስፋ እንደሚያድስ፣ እግዚአብሔር ተስፋን የሚያለመልም አምላክ ስለሆነ በዝማሬዎች ውስጥ እያለፈ እግዚአብሔር ተስፋ የቆረጡትን ሁሉ የሚያጽናናበት እንዲሆን እንመኛለን። ጥቂት ስለ ተስፋ የምትያቸው ልብሽ ውስጥ የተቀመጠው ነገር።
ሰው ተስፋ ከሌለው የሚያደርገው ሁሉ ነገር ግራ ይገባዋል። ምን እንደሚያደርግም እርግጠኛ አይሆንም። እና ተስፋ ሲኖረን ግን እንበረታታለን። ጀምረን መጨረስ እንችላለን። ተስፋ ሲኖረን አንድ ነገር ላይ እደርሳለሁ የሚል ተስፋ ሲኖረን፣ ትምህርቴን ተምሬ ጨርሼ ይሄን ነገር አደርጋለሁ የሚል ማንነት ተማሪ የሆነ ሰው እንደዛ ካለ፣ ተስፋውን ካበረታ እጨርሰዋለሁ፣ አደርገዋለሁ፣ አከናውነዋለሁ ብሎ ተስፋውን የሚያድስ ከሆነ ፍጻሜ ላይ ይደርሳል። ተስፋ የሌለው ሰው እውነት ነው እንደ ንፋስ ሊሆን ይችላል፣ አይጨበጥም። ተስፋ ያለው ሰው ግን በጣም ፍጻሜ ላይ ይደርሳል። በእግዚአብሔር ላይ ተስፋችን ሲቆረጥ፣ ማለት በእግዚአብሔር ላይ ተስፋችን ሲጠፋ ልክ ነው የስንፍና ንግግር መናገር ይቀናናል። ግን ተስፋችን በእግዚአብሔር ስንጨብጥ፣ ተስፋ አለኝ፣ እግዚአብሔር ተስፋዬ ነው፣ አቅሜ ነው እያልን በሱ ስንበረታ ተስፋችን ሙሉ ይሆንና መከናወን ላይ እንደርሳለን። የማይከናወንልን ምናልባት ተስፋ እየቆረጥን እንዳይሆን፣ አንዳንድ ነገሮችን ማድረግ ሲያቅተን እንገደብና መፈጸም ያቅተናል። እንድንፈጽም መበረታታት አለብን። ውስጣችን የሚያበረታታ አቅም ያስፈልጋል።
ያንን ለማግኘት በእኔ አቅም ካልቻልኩ ደግሞ እግዚአብሔር ሆይ ተስፋዬን አድስ ብዬ መለመን አለብኝ ማለት ነው። ተስፋ የቆረጠ ሰው በእግዚአብሔር ላይ ነው ተስፋውን ማበርታት ያለበት። በራሱ የሚያመጣው ነገር የለም። ምናልባት እግዚአብሔር ይሄ ብርቱ የሆነ የተነቃቃ ማንነት ውስጡ አስቀምጦ ከጊዜ በኋላ ግን በገጠመው ተግዳሮት፣ ትግሎች፣ የተለያዩ ፈተናዎች ምክንያት ያን ተስፋ ጥሎት እኔ አልረባም፣ በቃ አልችልም፣ አላደርግም፣ አልከናወንም ብሎ በራሱ ተስፋ ቆርጦ ትቶት ይሆናል። እግዚአብሔር ግን ይረዳኛል፣ ጀምሬዋለሁ፣ እጨርሰዋለሁ፣ አደርገዋለሁ። ቅድም እንዳልከው ቤት የጀመረ ሰው እጨርሰዋለሁ፣ እሰራለሁ፣ ሰርቼ ደግሞ ለዚህ ለዚህ ነገር አውለዋለሁ ሊል ይችላል። በትምህርቱም፣ በመንፈሳዊ ሕይወቱም፣ ከእግዚአብሔር ጋር ባለው ግንኙነቱም በሁሉ አቅጣጫ አደርጋለሁ፣ አከናውናለሁ። ከዚህ ከዚህ የተነሳ ከእግዚአብሔር ጋር ቅርብ ከሆንኩኝ እኮ ለምንድን ነው የማላከናውነው? ለምን አይሳካልኝም? ከእግዚአብሔር ሩቅ ስሆን ነው ተስፋ እንደሌለው ሰው የማስበው። ስለዚህ ወደ እግዚአብሔር ስቀርብ እግዚአብሔር ረዳቴ ነው፣ አቅሜ ነው፣ ጉልበቴ ነው ካልኩ ተስፋዬ ይበረታል። እና ምናልባት ተስፋ የቆረጠ ሰው አስተሳሰብ ያለን ሰዎች ካለን በዚህ ሰዓት በእግዚአብሔር ላይ ተስፋችን ሙሉ ቢሆን፣ በራሳችን ሳይሆን በእግዚአብሔር ላይ ተስፋችን ሙሉ ቢሆን፣ እግዚአብሔር ረዳቴ ነው፣ እግዚአብሔር አቅሜ ነው፣ እግዚአብሔር ያግዘኛል፣ እኔ በራሴ አልችልም፣ በእሱ ኃይል ግን እችላለሁ፣ ወደ አንድ ውጤታማ ነገር ደርሳለሁ የሚል እምነትና ተስፋን በውስጣችን መጨመር አለብን። ይህን ስንወስን እግዚአብሔርም ደግሞ ይረዳናል። በዚህ እንበረታታ።
አሜን። ውድ የዝግጅታችን ተከታታዮች፣ ምናልባት ይህንን አገልግሎት በአሁን ሰዓት በተለያየ ቦታ ሆናችሁ የምትካፈሉ፣ ይህ ርዕስ ይህ ሐሳብ የሚመለከታችሁ፣ በተለያየ ነገር ተስፋ የቆረጣችሁ እናንተ ብቻ አይደላችሁም። በመጽሐፍ ቅዱስ ውስጥ ብዙዎቹ ተስፋ ቆርጠው ያውቃሉ። ተስፋቸው ጨልሞባቸው እግዚአብሔር የተዋቸው እግዚአብሔር የረሳቸው የመሰላቸው ግለሰቦች አሉ፣ ቤተሰቦች አሉ፣ እንደዚሁም ሕዝቦች አሉ። እኛ ብቻ አይደለንም። ዛሬ ብቸኛ እንደሆንን በምድር ላይ ተስፋ የሌለን እኛ ብቻ እንደሆንን ታስቡ ይሆን? እናንተ ብቻ አይደላችሁ። እግዚአብሔር ደግሞ ተስፋ ላጡ የተስፋ አምላክ እንደሆነ በብዙ ቃሉ ውስጥ ተናግሮናል። ዛሬ በመነሻነት የምንዘምርላችሁ ዝማሬ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ ያለውን ቃል በይበልጥ መሰረት ያደረገ ነው። ይህንን ቃል በመጨረሻው የፕሮግራማችን ፍጻሜ ላይ በበለጠ ሁኔታ እንነጋገርበታለን። እንደ ሐሳብ መነሻ እንዲሆን ግን ቃሉ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 13፣ ነገር ግን ወንድሞቼ ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ። ተስፋ የሌላቸው ሰዎች አሉ። እኛም ተስፋ የምናጣበት ጊዜ ሊኖር ይችላል። ነገር ግን እንደ ሌሎች እንዳንሆን፣ እንደ ሌሎች እንዳናዝን፣ እንደ ሌሎች የከፋ እርምጃን እንዳንወስድ መጽናኛ የሆነ የእግዚአብሔር የተስፋ ቃል አለን እና ያንን የሚያበረታቱ የተለያዩ ዝማሬዎችን እየዘመርን ወደዚህ ቃል ወደ ተጻፈበት ዋና ሐሳብ መጨረሻ ላይ ይዘናችሁ እንገባለን። ነገር ግን ተስፋ እንደሌላቸው ልጆች አትዘኑ። እግዚአብሔር የተስፋ አምላክ ነው።
በተስፋ ብትጸና ጨለማው አይከብህም፣ ብርሃን ነኝና። ትግል ቢበዛብህ ተስፋህን ሊያጨልም ፍጹም አትረበሽ፣ እኔ እንደው አልተውህም።
የጠላትን ዘዴ አስተውለህ እወቅ። አንተን ከኔ መንገድ ለመለየት የሚያደርገውን ጥረት። ጥንትም በአባቶችህ ብዙ ጥረት አድርጓል። እነርሱ ግን ድል በድል ነስተውት ሁሉም በእኔ አልፈዋል።
ዛሬም ያንተ ተራ የትግል ዘመን ነው። እምነት እንዳይጠፋብህ በርትተህ ተዋጋ። ዛሬም ያንተ ተራ የትግል ዘመን ነው። እምነት እንዳይጠፋብህ በርትተህ ተዋጋ። ተስፋ እንደሰጠሁ በተስፋ ብትጸና ጨለማው አይከብህም፣ ብርሃን ነኝና። ትግል ቢበዛብህ ተስፋህን ሊያጨልም ፍጹም አትረበሽ፣ እኔ እንደው አልተውህም። ተስፋ እንደሰጠሁ በተስፋ ብትጸና ጨለማው አይከብህም፣ ብርሃን ነኝና። ትግል ቢበዛብህ ተስፋህን ሊያጨልም ፍጹም አትረበሽ፣ እኔ እንደው አልተውህም።
የጽዮን መንገዱ ውጣና ውረዱ እጅግ በዝቶ ቢታየህም እንኳን የሚበልጥ ነው ውጤቱ። ጻድቅ ቢወድቅ እንኳን መልሶ ይነሳል። አንተም የእምነት ቃልህን ብቻ ያዝ፣ ተስፋህ ይለመልማል።
ጸንተው የተጓዙ እነማን ወደቁ? አንተም ብትጸና ትከብራለህ እንደ ዕንቁ። ጸንተው የተጓዙ እነማን ወደቁ? አንተም ብትጸና ትከብራለህ እንደ ዕንቁ። ተስፋ እንደሰጠሁ በተስፋ ብትጸና ጨለማው አይከብህም፣ ብርሃን ነኝና። ትግል ቢበዛብህም ተስፋህን ሊያጨልም ፍጹም አትረበሽ፣ እኔ እንደው አልተውህም። ተስፋ እንደሰጠሁ በተስፋ ብትጸና ጨለማው አይከብህም፣ ብርሃን ነኝና። ትግል ቢበዛብህም ተስፋህን ሊያጨልም ፍጹም አትረበሽ፣ እኔ እንደው አልተውህም።
እግዚአብሔርን እጅግ አድርገን እናመሰግነዋለን። በዝማሬ ውስጥ እንዳገኛችሁት መልእክት ተስፋ እንደሌላቸው እንዳታዝኑ የሚለውን ቃል እንዳነበብንላችሁ ሁሉ በተለያየ ሁኔታ ውስጥ ለምታልፉ፣ በተስፋ መቁረጥ ውስጥ ለምትንገላቱ እግዚአብሔር የተስፋ አምላክ ነውና እግዚአብሔር በሚያስደንቀው የመንፈስ ቅዱስ አሰራር ተስፋችሁን እንዲያለመልም፣ እኛም በብዙ ነገሮች ተስፋ በቆረጥንባቸው ነገሮቻችን ውስጥ እግዚአብሔር የሁላችንን ተስፋ እንዲያለመልም እንጸልያለን።
እግዚአብሔር አምላካችን ሆይ፣ አንተ ትልቅና እውነተኛ ተስፋ ሰጪ አምላክ ነህ። ከአንተ በላይ ተስፋ ልናደርገው የምንችለው መመኪያ የለንም። እውነተኛ ተስፋችን አንተ ብቻ ነህ። በየዕለት ኑሯችን ተስፋችን አንተ ነህ። በጉዳዮቻችን ሁሉ ተስፋችን አንተ ነህ። በከበቡን ነገር ሁሉ ተስፋችን አንተ ነህ። ከአንተ በቀር ተስፋ የምናደርገው ነገር ምንም የለም። ተስፋ ነው ብንል እንኳ ተስፋ አይሆነንም። እግዚአብሔር አምላክ ሆይ፣ በዚህ ሰዓት ላዘኑ፣ በተስፋ መቁረጥ ውስጥ ላሉ እንጸልያለን። ተስፋ የቆረጡ ስለ ኑሯቸው፣ ስለ ሕይወታቸው፣ ስለ ቤተሰባቸው፣ ስለ ልጆቻቸው፣ ስለ ትዳራቸው፣ ስለ ጤንነታቸው፣ ስለ ኢኮኖሚያቸው፣ ስለ ብዙ ከባባድ ጥያቄዎች ተስፋ ቆርጠው የኔ ነገር በቃ ከዚህ በኋላ ተስፋ የለውም ብለው ለደመደሙ፣ ተስፋ አንተ እንደሆንክ እንዲያውቁ ውስጣቸውን በልዩ ተስፋ መታደስ እንድትሰጣቸው እንለምንሃለን። እግዚአብሔር ሆይ፣ ተስፋ ለቆረጠ ነፍስ አንተ ብቻ ነህ ተስፋ የምታለመልም። በዚህ ሰዓት ተስፋ በማጣት ራሱን ወደ ከፋ ነገር ሊወስድ ያለ እንዲህ አይነት ስሜት በአእምሮ የሚመላለስበት ሰው ካለ በጌታ በኢየሱስ ክርስቶስ ስም በእግዚአብሔር ተስፋ እንዲያደርግ እንጸልያለን። ማንኛውም አጋንንታዊ ተጽዕኖ አእምሮን ተስፋ በማስቆረጥ ሞትን የሚያስመርጥ፣ ሞትን የሚያሳይ፣ ሞትን ማረፊያ እንደሆነ የሚያሳስብ ክፉ እውቀት፣ ክፉ ድምፅ፣ ክፉ አመለካከት ሁሉ በጌታ በኢየሱስም እንደዚህ ከሚሰማቸው ሰዎች አእምሮ ላይ እናራግፈዋለን። እግዚአብሔር ሆይ፣ ተስፋቸው አንተ እንደሆንክ እንዲያምኑ፣ ተስፋ ሰጪ አንተ ስለሆንክ የምትመጣው ተስፋችን ኢየሱስ ተስፋቸውን እንድታበረታ እንለምንሃለን። ይሄ ሁሉ የምድር ጥያቄ ያልፋል። ይሄ ሁሉ የምድር ኮተት፣ ይሄ ሁሉ የምድር ሐዘን ያበቃል። የማያልፍ የሚቀጥል ተስፋ፣ የዘላለም ደስታ፣ የዘላለም ኑሮ በሚቀጥለው ዓለም ተዘጋጅቶልናል። ያንን እንጠብቃለንና ለዛ የነቃ ነገር እንዳይኖረን ዛሬ በተለያየ ነገር ልብና አእምሮን ጭቁን አድርጎ የያዘ ተስፋ አስቆራጭ መናፍስት በሙሉ በጌታ በኢየሱስ ስም ከሕዝብ አእምሮ ላይ የተራገፉ ይሁኑ። እግዚአብሔር ሆይ፣ ሕዝቦች በልዩ ተስፋ አእምሯቸው እንዲታደስ፣ ልባቸው እንዲጸና፣ እግዚአብሔርን ተስፋ እንዲያደርጉ እግዚአብሔር ሆይ፣ ስለ ዕለት እንጀራቸው፣ ስለ ዕለት ኑሯቸው፣ ስለ መኖሪያቸው፣ ስለ ጤንነታቸው፣ ስለ ቤተሰቦቻቸው ተግዳሮትና ትግል፣ ስለ ልጆቻቸው ጥያቄ፣ ስለ ትዳራቸው ፈተና በክርስቶስ ኢየሱስም አንተን ተስፋ በማድረግ በአንተ እንዲመኩ፣ እንደምትመጣ፣ እንደምትረዳቸው፣ እንደምታድናቸው፣ ከዚህ እንደምታወጣቸው እንዲያምኑ፣ ተስፋቸው እንዲጨምር እንጸልያለን። ይህን ስለምታደርግ እናመሰግንሃለን። ስለምትረዳቸው ክብርና ምስጋና ለስምህ ይሁን፣ በምትወደው ልጅ በክርስቶስ ኢየሱስ ስም።
በመዝሙረ ዳዊት መዝሙር 39 ቁጥር 7 ላይ መዝሙረኛው ጥያቄን ይጠይቃል። ጥያቄውን ሲመልስ መልሶ በጥያቄ ይመልሳል። ቃሉ እንደዚህ ይላል፣ አሁንስ ተስፋዬ ማን ነው? ለዚህ ጥያቄው በጥያቄ ሲመልስ እግዚአብሔር አይደለምን ብሎ ይናገራል። ምናልባት እያንዳንዳችን አሁንስ የምንለው ወቅት ላይ እንሆን ይሆናል። በዚህ አሁን በምንለው ወቅት ውስጥ ተስፋችን ማን ነው? እግዚአብሔር አይደለምን? ዛሬ በዚህ አገልግሎት በተለያየ ምንም ያህል ከባድ በሆነ ተስፋ መቁረጥ ውስጥ ላላችሁ ምላሹን እኛም በጥያቄ በዚህ ዝማሬ እንጠይቃችኋለን። በእውነት በዚህ ዘመን ተስፋ እግዚአብሔር አይደለምን? እስቲ አብራችሁን ዘምሩ።
አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው?
ብቻ ነው። አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? እግዚአብሔር ብቻ ነው። ዓይኔን ወደ ተራሮች አነሳ፣ ረዳት ተስፋዬን ከዚያ አጣሁ። ረዳቴን ተስፋዬን ፍለጋ ብዙ ደክሜያለሁ ስለፋ፣ ግን ዛሬ አግኝቻለሁ ተስፋዬን ከተራራው በላይ ጌታዬ። ተስፋዬ እግዚአብሔር ነውና ይድረሰው ክብርና ምስጋና። አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? እግዚአብሔር ብቻ ነው። አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? እግዚአብሔር ብቻ ነው። ቢኖረው ሰው ብዙ ነገር፣ ቢጠግብ እንኳ ባለም ክብር፣ ተስፋ ግን ካጣ ጨልሞበት ይጠፋዋል የሚገባበት። እኔ ግን ምንም ነገር የለኝ፣ በተስፋ ግን የጠገብኩ ከላይ ከሰማይ አግኝቻለሁ፣ ተስፋዬን ከእርሱ ወርሻለሁ። አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? እግዚአብሔር ብቻ ነው። አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? እግዚአብሔር ብቻ ነው። ለሰው እውቀቱ ተስፋ አይሆን፣ የገንዘብም ብዛት አይጠቅመውም። ዘመድ ክብር ሞገስና ዝና ተስፋ አይሆነውም ጉብዝና። ግን ወደ ላይ ያንጋጠጠለት ተስፋው ይመጣል ከያለበት። እግዚአብሔር ተስፋ ይሆንለታል፣ ጨለማው ይወገድለታል። አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? እግዚአብሔር ብቻ ነው። አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? እግዚአብሔር ብቻ ነው። የሚደላ የሚመች ሲመስል ተስፋ ላገኝ ብዙ ጊዜ ስመኝ፣ ግን ተስፋ ያረኩ ሲጠፋ ብዙ ጊዜ ነበር ስለፋ። ግን ዞር ብዬ መስቀሉን ሳይ ጭንቀቴ ወደቀ ከላዬ ላይ። ተስፋ መቁረጤን ይኸው ተውኩኝ፣ ተስፋዬ እግዚአብሔር ነው አልኩኝ። አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? አሁንስ ተስፋዬ ማነው? እግዚአብሔር ብቻ ነው። አሁንስ ተስፋዬ ማነው?
ብቻ ነው።
እውነት ነው። ተስፋችን በዚህ ዘመን እግዚአብሔር ብቻ ነው። ምን ያህሎቻችሁ በዚህ ዝማሬ እንደምትስማሙ አላውቅም። ነገር ግን በዚህ ዘመን ያውም በዚህ ክፉና መጨረሻ ዘመን ከእግዚአብሔር ውጪ ሌላ ተስፋ የለንም። ምናልባት ይህንን አጋጣሚ ተጠቅመን ወደዚህ ትልቅ ተስፋ ወደሚሆን አምላክ ልንጋብዛችሁ እንፈልጋለን። ተስፋ በማጣት በተለያየ ግራ መጋባት ውስጥ ሆናችሁ በዙሪያችሁ ያሉ፣ በቅርብ በርቀት ያሉ ወዳጅ ዘመድ ጓደኞቻችሁን ሁሉ ተስፋ አድርጋችሁ በእጃችሁ ያለ ነገር ሁሉ ተስፋ የሌለው የሆነባችሁ፣ አመድ አፋሽ የሆናችሁ፣ ጉም ዘጋኝ የሆናችሁ ትኖሩ ይሆን? ተስፋችሁ እግዚአብሔር ዛሬም ይጠራችኋል፣ ይጋብዛችኋል። ወደዚህ እውነተኛ ወደሆነ ተስፋ እንጋብዛችኋለን። ከዚህ በኋላ በምንጸልየው ጸሎት እግዚአብሔር ወደዚህ ተስፋ እንዲያስጠጋችሁ ካላችሁበት በተስፋ መቁረጥ ድቅድቅ ጨለማ ውስጥ እግዚአብሔር ብርሃኑን ልኮ እንዲያወጣችሁ እንጸልያለን። እናንተም አብራችሁ ራሳችሁን ለዚህ ተስፋ ልታደርጉት የመጨረሻ እድላችሁ የመጀመሪያም እድላችሁ ሊሆን ለሚገባው አምላክ ራሳችሁን እንድትሰጡ እናበረታታችኋለን። እግዚአብሔር ሆይ በዚህ ሰዓት ዙሪያው ሁሉ ድቅድቅ ጨለማ ለሆነባቸው፣ ምን እንደሚያደርጉ ግራ ለገባቸው፣ እንዴት ይመሽልኝ ይሆን ለሚሉ፣ ሲመሽ ደግሞ እንዴት ይነጋልኝ ይሆን ለሚሉ፣ አዲስ ዓመት አዲስ ዘመን ሲመጣ እንዴት ነው ማልፈው ለሚሉ፣ እግዚአብሔር ሆይ በዙሪያቸው ብዙ ጨለማ፣ ብዙ ሁካታ፣ ብዙ ግራ መጋባት ላለባቸው አሁን ጌታ ሆይ በጌታ በኢየሱስ ስም እንለምንሃለን። ተስፋ ብርሃን ይብራላቸው። የሚያበረታ እግዚአብሔር ሆይ ብርሃንን የሚከፍት የመንፈስ ቅዱስህ ሕልውና አሁን ባሉበት ሰዓት በእነርሱ ላይ ይኩን። ጌታ ሆይ እባክህ ነፍሳቸውን እንድትታደግ ሕይወታቸውን ከጨለማና ከድቅድቅ ውስጥ እንድታወጣው እንለምንሃለን በኢየሱስ ስም አሜን።
በዕብራውያን መልእክት ምዕራፍ 10 ቁጥር 23 ላይ የተስፋን ቃል የሰጠው የታመነ ነውና ይላል። እግዚአብሔር አምላካችን የተስፋን ቃል ሰጥቶናል። ታማኝ ስለሆነ የእኛን ታማኝ መሆንና አለመሆን ሳይሆን የራሱን ታማኝነት አስቦ ለእያንዳንዳችን የተስፋ ቃል ተሰጥቶናል። በእያንዳንዱ ጉዳዮቻችን ላይ ተስፋ በሰጠን ነገር ላይ ጌታ ይመጣል፣ አይዘገይም፣ ይመጣል። ምናልባት በእኛ ስሌትና በእኛ ሰዓት ላይሆን ይችላል። የእሱ ሰዓት አቆጣጠር ከኛ ሰዓት ጋር አቆጣጠሩ አንድ ላይሆን ይችላል። ስለዚህ ጌታ መምጣቱ አይቀርም። የታመነ ስለሆነ፣ ተስፋን ስለሰጠን፣ የተናገረውን ሳያደርግ ስለማይፈጽም፣ ስለማይዋሽ፣ ውሸት እሱ ጋር ስለሌለ፣ የታመነ አምላክ ስለሆነ ተስፋችንን አንጣል። ይመጣል፣ እንጠብቀው። ደግሞ ጌታ ያደርግልናል። ተስፋ አንቁረጥ። በዚህ እንድትጽናኑ እናበረታታችኋለን።
አስቀድመን እንዳልናችሁ መጽሐፍ ቅዱሳችን በብዙ የተስፋ ቃሎችና ኪዳኖች የተሞላ መጽሐፍ ነው። እግዚአብሔር በተደጋጋሚ 10 ዓመት፣ 20 ዓመት፣ 40 ዓመት ከዚያም አልፎ 70 ዓመት እንኳን ተስፋ የተቆረጠበትን ነገር ደግሞ ደጋግሞ በመናገርና ያንን የተስፋ ቃሉን በመፈጸም እግዚአብሔር የታመነ አምላክ ነው። ይህንን በግለሰቦች ሕይወት፣ በቤተሰቦች ሕይወት፣ በሀገር እንኳን በሕዝብም ደረጃ ሲፈጽም አይተናል። ዛሬ ልናበረታታችሁ እንፈልጋለን። እግዚአብሔር የተናገረውን የተስፋውን ቃል በሕይወታችሁ ይፈጽማል። ቅድም እህቴ እንዳለችው የጊዜው ርዝማኔ ከኛ ጋር ላይጣጣም ይችል ይሆናል። እግዚአብሔር ግን በጊዜውና በወቅቱ ያንን ቃል ይፈጽማል።
ምናልባት የተስፋ ቃል ተሰጥቷቸው የረዘመባቸው ብዙ የምናውቃቸው በመጽሐፍ ቅዱስ ውስጥ ይኖራሉ። ነገር ግን ተስፋቸውን ለረጅም ጊዜ ጠብቀው የወረሱ ስለሆኑ ተስፋ እንዳንቆርጥ ያበረታቱናል። 100 ዓመት ጠብቀው፣ 90 ዓመት ጠብቀው፣ አሁን እንደተባለው 70 ዓመት ጠብቀው እግዚአብሔር የሰጣቸው ብዙ ናቸው። ስለዚህ የኛ 10 ዓመት 20 ዓመት ምናልባት ከነሱ ጋር ሲነጻጸር ምንም አይደለም፣ ብዙ ዓመት ነው። ለኛ አንዷ ቀን እንኳን 1000 ዓመት ሆናብን ነው የምትታየን። ነገር ግን ተስፋውን የሰጠ እግዚአብሔር የታመነ ስለሆነ አይዋሽም፣ የፈለገ ቢሆን ይመጣል ብዬ ጠብቀዋለሁ እንድንል፣ እንድንበረታታ፣ ተስፋችን እንዳንጥል። 100 ዓመት ጠብቀው ያገኙ፣ 90 ዓመት ጠብቀው ያገኙ ምን እንዳገኙ፣ እንዴት ሳቅ እንደሆነላቸው ከዚህ በኋላ እንዘምራለን። በእምነት ብቻ እንጠብቅ።
ከዘመድ አዝማድ ተለይተህ ውጣ የሚልን ድምፅ ሰምቶ በእምነት የወጣ አብርሃም ዛሬ 100 ዕድሜ ሊሞላ 10 ዓመት ቀረው ሊሻገር እርጅና። ሲዘገይ የተስፋው ቃል ኪዳን ሲጠፋ ከአብርሃምና ሳራ ተሟጠጠ ተስፋ። ሐሳባቸው ሳቱ እስማኤልም መጣ፣ ለዛ ጻድቅ ሰው ቤት ሁከትን አመጣ። ነገር ግን ለመቶ አንዲት ዓመት ስትቀር የሳራን ማኅፀን አሰበ እግዚአብሔር። ይስሐቅ የተስፋው ልጅ ወዲያው ተወለደ፣ የተስፋው ጨለማ ተወገደ። ይስሐቅ የተስፋው ልጅ ወዲያው ተወለደ፣ የተስፋው ጨለማ ተወገደ። የተስፋው ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋው ቃል ቢዘገይም እንኳን ፍሬ አለው በኋላ። የተስፋ ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋሽ ቃል ቢዘገይም እንኳን ፍሬ አለው በኋላ። እስራኤላውያን ከነዓን እንዳይገቡ ጋሬጣ ሆነባቸው የኢያሪኮ ግንቡ። ቀንደ መለከት በእጃቸው ይዘው በታላቅ ዝማሬ ሊነድሉት ቆርጠው ፍጹም ሳይሰለቹ ሕዝቡና ኢያሱ የኢያሪኮን ቅጥር ሊደረማምሱ ቆርጠው ተነስተዋል፣ ዙረት ጀምረዋል። ይኸው ሳይነደል 6 ቀን አልፎታል። ግን ለመጨረሻ መዞር ጀምረዋል። መለከት መንፋቱን ተያይዘውታል። በዚህ ታላቅ ተስፋ ኢያሪኮን ሲዞሩ የኢያሪኮን ቅጥር አፈረሱ። በዚህ ታላቅ ተስፋ ኢያሪኮን ሲዞሩ የኢያሪኮን ቅጥር አፈረሱ። የተስፋው ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋው ቃል ቢዘገይም እንኳን ፍሬ አለው በኋላ። የተስፋ ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋሽ ቃል ቢዘገይም እንኳን ፍሬ አለው በኋላ። ሐናም መካኗ ሴት ልጅን ያልወለደች ለብዙ ዓመታት ብዙ ያለቀሰች ሁልጊዜ ወደ አምላኳ የምታፈስ እንባ ከ10 ልጆች ሁሉ ያልተሻላት ባሏ ወደ ቤተ መቅደስ ስትጸልይ ገብታ እንባዋን ስትዘራ ለላይኛው ጌታ ካህኑ ኤሊ ግን ሰካራም ነሽ አላት። የልቧን ሰቆቃ መቼ ተረዳላት? አምላኬ ልጅ ስጠኝ ላንተው ሰጥሃለሁ፣ ይኸው ተንበርክኬ ቃል ኪዳን ገባለሁ እያለች በተስፋ ስትጠብቅ ሳትሰለች ሳሙኤልንም ሐና ወለደች። እያለች በተስፋ ስትጠብቅ ሳትሰለች ሳሙኤልንም ሐና ወለደች። የተስፋው ቃል ምንም ቢዘገይ መፈጸሙ አይቀርም። የተስፋው ቃል ቢዘገይም እንኳን ፍሬ አለው በኋላ። የተስፋ ቃል ምንም ቢዘገይ መፈጸሙ አይቀርም። የተስፋሽ ቃል ቢዘገይም እንኳን ፍሬ አለው በኋላ። ማርያምና ማርታ ታላቅ ወንድማቸው እጅግ የሚወዱትም ያመመኪያቸው አልዓዛር ታሞ አልጋ ላይ ተኝቷል፣ መሞቱም አይቀርም ብለውም ሰግተዋል። ቶሎ በአፋጣኝ መልእክትን ሰደዱ፣ ወዳጁ ኢየሱስን ሊያስጠሩት ወደዱ። ግን ያላዛር ሕመም እያደረ ባሰ፣ እዛው በተኛበት ወንድማቸው ሞተ። ተስፋቸውን ቆረጡ፣ ወስደውም ቀበሩት። 4 ቀን አለፈው ዋሻ ውስጥ ከጣሉት። ግን በአራተኛው ቀን ያ ወዳጁ መጣ፣ ሟቹን ከሞት መካከል አወጣ። ግን በአራተኛው ቀን ያ ወዳጁ መጣ፣ ሟቹን ከሞት መካከል አወጣ። የተስፋው ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋው ቃል ቢዘገይም እንኳን ፍሬ አለው በኋላ። የተስፋ ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋሽ ቃል ቢዘገይም እንኳን ፍሬ አለው በኋላ።
እንግዲህ ዝማሬውን እንደሰማችሁት ብዙ በመጽሐፍ ቅዱሳችን ውስጥ ከዚህም ሌላ ብዙ የተጻፉትን እየጠቀስን እግዚአብሔር የተስፋውን ቃል የፈጸመላቸውን እያነሳን ዛሬ ለኛ ብዙ መበረታታትና እምነት የሚሆኑን ሰዎች አሉ። ስለዚህ ዛሬም እግዚአብሔር የገባልንን ኪዳን ሊፈጽም ታማኝ ነው። እኛ ታማኞች ነን፣ በቦታችን ነን ያለነው። እግዚአብሔርን ልንጠብቅ እንችላለን። እግዚአብሔር ለዚህ ጸጋውን ያብዛልን። እስቲ በተለያየ የተስፋ መጠባበቅ ውስጥ ላላችሁ እግዚአብሔር ጸጋውን እንዲያበዛልን ለኛም ለናንተም እንጸልያለን። እንጸልይ።
እግዚአብሔር አምላካችን ሆይ፣ አንተን ተስፋ አድርገው ተስፋቸውን ያጡ ማንም የሉም። እግዚአብሔር አምላክ ሆይ፣ ሐና ልጅ አልነበራትም። ነገር ግን አንተን በመጠባበቅ ወደ መቅደስ እየገባች ሁሌ ትጠይቅህ ነበር።
የሚያያት ካህን ሳይቀር ሰካራም ነሽ ይላት ነበር። አንተ ግን ተስፋዋ ማን ላይ እንደሆነ እስከ መጨረሻ አየሃት። ልጅ ስጠኝ፣ ብትሰጠኝ ላንተ መልሼ እሰጥሃለሁ አለች። አንተም ደግሞ የተስፋ ቃልህን አስበህ ልጅ ሰጠሃት። ያም የተወለደ ልጅ ደግሞ በቤቱ ውስጥ አድጎ በጽድቅና በቅድስና እግዚአብሔርን በመፍራት የሚጠቅም አገልጋይ ሆኖ አደገ። ለእስራኤል ሕዝብ ሁሉ የሚጠቅም ሆነ። እግዚአብሔር ድምፅህን የምታሰማው ሆነ። ምን እንደምታደርግ አናቅም። ተስፋ ሊያስቆርጠን ባለው ጉዳይ ላይ ውጤቱ ምን እንደሆነ አናቅም። ግን ተስፋ ባንቆርጥ የታሰበልንን እናገኛለንና በተስፋ እንድንቆም በተስፋ እንድንጸና እርዳን። ተስፋ እንደሌለው ተስፋ እንዳንቆርጥ አምላካችን እግዚአብሔር በአንተ ተስፋ ስለማይቆረጥ አንተን እንድናውቅ የሰጠኸውን ተስፋ የምትፈጽም እንጂ የምታቆም ሰው አይደለህም፣ የምታቋርጥ አይደለህም። የተናገርከውን ሁሉ ትፈጽማለህ። በሕይወታችን ውስጥ አደርገዋለሁ ያልከንን ሁሉ ታደርገዋለህ። እንድንጠብቅህ ግን ተስፋችን እንደሆንክ እንድናምንህ በጸጋ አግዘን። ተስፋ እንደሌለው አይነት ማንነት እንዳይኖረን፣ አእምሯችን ተስፋ የሚቆርጥ እንዳይሆን፣ በቀላሉ የሚነካ፣ በቀላሉ የሚያዝን፣ በቀላሉ የሚሰበር እንዳይሆን፣ በቀላሉ የሚፈራ የሚንቀጠቀጥ እንዳይሆን፣ አንተን ብቻ ተስፋ በማድረግ የሚጸና ማንነት እንዲበዛልን እንለምናለን። ተስፋ ማድረግን እንደ ዝናብ በላያችን አዝንብልን። ተስፋ እንደሌላቸው ፈሪዎች፣ ተንቀጥቃጮች እንዳንሆን እግዚአብሔር በተስፋ የጸና ልብና መንፈስ አብዛልን። ተስፋችንን እንዳንጥል እርዳን። በሰማነው በዘመርነው ሁሉ ውስጥ ተስፋችንን አንተ አለምልምልን እያልን እንለምንሃለን በምትወደው ልጅ በክርስቶስ ኢየሱስ ስም አሜን።
እንግዲህ አሁን እንደተጸለየልን እግዚአብሔርን መጠበቅ የምንችልበትን ጸጋ እግዚአብሔር በዚህ ዝማሬ በምንዘምረው ውስጥ እያለፈ ለእያንዳንዳችን ተስፋ ቆርጠን በይበልጥ ቅድም በሚጸለይበት ጊዜ አንድ ነገር እየታሰበኝ ነበር። አንዳንድ ጊዜ ተስፋ የቆረጥነው ልክ የደረስንበት ቦታ ላይ ስንደርስ ይሆናል። ነገሩን ልንጨብጠው፣ ነገሩን ልንይዘው፣ ነገሩ ሊቀየር፣ ነገሩ መስመር ሊይዝ ጥቂት ሲቀረው እኛ ግን ተስፋ ቆርጠን ተመልሰን እንሄዳለን። ይህን ያህል መንገድ ርቀን ከመጣን ከዚህም በኋላ ያለውን ርቀት እግዚአብሔር በጸጋው እንዲያግዘን በዚህ ዝማሬ ጌታን እንጠይቀዋለን።
ተስፋ ቆርጬ ወደ ኋላ ያልልም፣ እማጸኘዋለሁ። አንተ የምትሠራውን በሙሉ አያለሁ። በለሱን የጠበቀ ፍሬዋን ይበላል። ከጌታው የሚጠብቅ እርሱ ደግሞ ይከብራል።
እኔም ካንተ ብቻ እጠብቃለሁ። ያማረውን ፍሬ ለመብላት ጓጓሁ። አይቀርም አንድ ቀን ደግሞ እከብራለሁ። አሜን።
እግዚአብሔር ታምነን የምንጠብቅበትን፣ ተስፋ ሳንቆርጥ እርሱን የምንጠባበቅበትን እምነት ጸጋ ይጨምርልን። በይበልጥ ቅድም ከዝማሬው በፊት እንዳልናችሁ ነገሮችን ታግሳችሁ ታግሳችሁ ከዚህ በኋላስ በቃኝ ያላችሁ ብትኖሩ እግዚአብሔር ዛሬ የተስፋውን ኪዳን ያድስላችሁ። እንደገና በአዲስ ተስፋ ተሞልታችሁ የምትራመዱበትን ጸጋ እግዚአብሔር ይላክ። እስቲ ስለዚህ እንጸልያለን። እግዚአብሔር ሆይ፣ በዚህ ሰዓት በተለያየ ስፍራ ሆነው እግዚአብሔር ሆይ ዛሬ እስከዚህ በኋላ በቃ ላሉ ሰዎች አዲስ እንደገና ተስፋን እንድታድሳቸው፣ በአዲስ ጉልበት እንደገና የቀራቸውን ዘመን እንዲሻገሩ እግዚአብሔር ሆይ ቃል ወደ ተገባላቸው ይሆናል ብለህ ተስፋ ወደ ተሰጣቸው ስፍራ እንዲራመዱ ሌላ አዲስ ጸጋ እንዲለቀቅ እንጸልያለን። በኢየሱስ ስም አሜን። እንግዲህ ውድ የዝግጅታችን ተከታታዮች፣ ይህንን አገልግሎት ከጀመርንበት ሰዓት ጀምሮ ስለ ተስፋ ብዙ እንድታስቡ፣ ወደ ኋላ መለስ ብላችሁ ወደፊት ተስፋ ስለምታደርጉት፣ ከዚህ በፊት ተስፋ አድርጋችሁ ተስፋ ስለቆረጣችሁበት ነገር ሁሉ እንድታስቡ ጊዜ ያገኛችሁ ይመስለናል። ነገር ግን አስቀድመን ያነበብንላችሁ ቃል ይሄ ተስፋ ሲባል በምድር ላይ እነዚህ እስካሁን ስናነሳቸው የነበሩ በኑሯችን ስለሚገጥመን፣ በቤተሰባችን፣ በጤናችን፣ በተለያዩ ነገሮቻችን ያሉትን ተስፋ የምናረጋቸውን ሳይሆን የተባረከ ተስፋ የተባለው የታላቁ የአምላካችንና የአዳኛችን የኢየሱስ ክርስቶስ በክብር የመገለጥ መጠባበቅ፣ ያ ተስፋ የተባረከ ተስፋ ነው። እነዚህ እስካሁን ስናነሳቸው የነበሩ ተስፋዎች ሲፈጸሙ አሊያም ደግሞ ሳይፈጸሙ ሲቀሩ ይረሳሉ፣ ይተዋሉ። ይሄ የሚተው ተስፋ አይደለም። ይሄ ሊፈጸም ግድ የሆነ ተስፋ ነው። ይሄም የተባረከው ተስፋችን የኢየሱስ ክርስቶስ ዳግም መምጣት ነው። ይህንን ተስፋ ስናስብ ውስጣችን ሊሞቅ፣ ሊደሰት፣ በእምነት ሊሞላ፣ ሊጽናና ይገባል። ስለዚህ ዛሬ ይህንን የከበረውን ተስፋችንን በማደስ በማስታወስ የዛሬውን አገልግሎት በዚህ ሐሳብ ልናበቃ እንፈልጋለን። ቲቶ ምዕራፍ 2 ቁጥር 13 ላይ ይህም የተባረከ ተስፋችን የሆነውን የታላቁን የአምላካችንንና የአዳኛችንን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው ይላል። በመግቢያችን ላይ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ የነገርናችሁ ያ ቃል ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች እንዳታዝኑ ተብሎ የተጻፈልን ይህ የክርስቶስ ዳግም መምጣት ሁል ጊዜ ባሰብነው ቁጥር፣ ያንን በተስፋ በተጠባበቅን ቁጥር ሐዘናችን ከላያችን ላይ ስለሚነሳ ደስታችን ሙሉ ስለሚሆን ነው። መቼስ ስለ ኢየሱስ ክርስቶስ ዳግም መምጣት ስናስብ ስንዘምር እጅግ የሚያጽናና ነገር ነው።
ትልቁ ደግሞ ተስፋችን ያ ነው። የተባረከ ተስፋችን ተብሎ በእግዚአብሔር ቃል ላይ የተጻፈው ነው። ስለዚህ ተስፋ ጥቂት የምትያቸው ነገር ንገሪንና ወደ አገልግሎቱ እንሄዳለን።
በምድር ላይ ብዙ ነገሮችን ተስፋ እያደረግን ነበር ስለምንኖረው ነገር የተነጋገርነው። ብዙ ነገር ተማሪ በትምህርቱ ትምህርቱን ጨርሶ ስራ ይዞ ጥሩ የሆነ የራሱን ኑሮ ለመኖር፣ ሰራተኛ በስራው ለመከናወን፣ ባለትዳር በትዳሩ ለመከናወን፣ ልጆች ለማፍራት፣ መልካም ኑሮ ለመኖር፣ ቤተሰብ፣ ይህም ሁሉም ሰው ሀገር በሀገር ደረጃ ለመልማት ለማደግ ብዙ ተስፋ የምናደርግባቸው ነገሮች አሉ። ነገር ግን ተስፋችንን ለማስቆረጥ የሚመጡ ትግሎች፣ ተግዳሮቶች ቢኖሩም በተስፋ እንድንበረታ እርስ በርሳችን ተጽናንተናል። አሁን ደግሞ የመጨረሻ የዚህ ምድር ነገሮቻችን ሁሉ ሲያልቁ ፍጻሜ ያለን ሰዎች ነን። ጌታ ኢየሱስ ክርስቶስ ይመጣል። እንደሄደ ደቀ መዛሙርቱ እያዩት ነበር ወደ ላይ ከፍ ከፍ ያለው ያረገው። እነሱ ዝም ብለው አንጋጠው ቆመው እያዩ መልአክ መጥቶ የገሊላ ሰዎች ሆይ ለምን እንደዚህ ቆማችኋል? ለምን አዝናችሁ ቆማችሁ? ይህ ሲሄድ ያያችሁት ኢየሱስ ክርስቶስ ተመልሶ ይመጣል ብሎ ነው ያበረታታቸው። ተስፋቸው እዛ ጋር እንዳላበቃ ስንከተለው ቆይቶ ሜዳ ጥሎን ሄደ የሚል ስሜት ሊሰማቸው ይችላል። እንዴት ጥሎን ሄደ ሊሉ ይችላሉ። ነገር ግን እሱ እንደሄደ ተመልሶ ስለሚመጣ በቃ በርቱ፣ የምድሩን ኑሮ በርቱ፣ አብሯችሁ አለ የሚረዳችሁ ጸጋ፣ የእግዚአብሔር መንፈስ። ስለዚህ እየተበረታታችሁ ታላቁን ተስፋችሁን ጠብቁ ብሎ አበረታታቸው። ይህ ተስፋ ለእኛም ተስፋችን ስለሆነ የምንጠብቀው ከዚህ ሁሉ ባሻገር የምንጠብቀው ተስፋችን ጌታ ኢየሱስ ክርስቶስ መምጣቱን ነው። እሱ ሲመጣ ይሄ ሁሉ ጭንቀት እኮ መከራ የለም። ይዞን እኮ ሲሄድ እዛ ህመም የለም፣ መከራ የለም፣ ጦርነት የለም፣ ሆስፒታል የለም፣ በሽታ የለም። እንደዚህ አይነት ኑሮ አይደለም የምንኖረው። የማናቀው ሌላ ኑሮ ተዘጋጅቶልናል። ግን ያንን ተስፋ እንዳናስብና እንዳናይ ዛሬ ብዙ የሚያዝሉን የሚያደክሙን ጉዳዮች ከበውናል። እነዚህ ነገሮች እይታችንን ስለጋረዱን የተባረከውን ተስፋችንን እንዳንረዳው አደረገንና ተስፋችን ይመጣል። እሱም የመጨረሻ ተስፋችን ኢየሱስ ክርስቶስ ይመጣና ከዚህ ምድር ላይ እኛን ይወስደናል። ያዘጋጀልን ቤት አለ፣ መኖሪያ አለ። ምናልባት በዚህ ምድር ላይ ብዙዎቻችን የምንቸገርበት ሁኔታ በላስቲክ ቤት የምንኖር እንኖራለን። በትናንሽ በፈራረሱ ቤቶች የምንኖር እንኖራለን። በብዙ ጉድለት የምንኖር፣ እንጀራ በማጣት፣ የኢኮኖሚ ችግር ኖሮ መብል መጠጥ በማጣት፣ የሚለበስ በማጣት፣ ቤት በማጣት፣ በብዙ እርዛት፣ በብዙ መጠማት፣ በብዙ ረሃብ የሚኖሩ ይኖራሉ። ስለዚህ እነዚህ ሰዎች ዘላለም እንደዚህ አይኖሩም። እግዚአብሔር ያዘጋጀላቸው ትልቅ ተስፋ አለ፣ ቤት አለ የተዘጋጀላቸው ለዘላለም ከክርስቶስ ኢየሱስ ጋር የተዘጋጀ ድግስ አለ። እዛ ሁል ጊዜ እረፍት ያለበት፣ ደስታ ያለበት፣ በቃላት ተነግሮ የማይጨረስ እግዚአብሔር ያዘጋጀልን ትልቅ ቤት አለንና ያንን ተስፋችን ከክርስቶስ ጋር ሆነን የምናሳልፈውን ጊዜ እንናፍቃለን። ስለዚህ በዚህ እንድንበረታታ ይህ ሁሉ ያልፍና ደግሞ ሌላ ዘመን እንዳለን እንድናምን ተስፋችንን እንድናድስ እንዲሆንን ዘላለም አንቀርም፣ የሚቀየር ኑሮ አለን፣ የሚቀየር ህይወት አለን ብለን እንድንበረታታ በዚህ ቃል ልናጽናናችሁ እንፈልጋለን። የተባረከ ተስፋችን ኢየሱስ ክርስቶስ ይመጣል።
አሜን።
ከእርሱ ጋር ደግሞ እንሄዳለን። እኛ የምንጠብቀው እሱን ነው። እኛ የምናገለግለው እሱን ነው። እሱን ጠብቀን ደግሞ አናፍርም፣ እንቀበለዋለን፣ ተዘጋጅተን እንጠብቀዋለን።
የተባረከው ተስፋችን የምንጠብቀው ተስፋችን ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። የተባረከው ተስፋችን የምንጠብቀው ተስፋችን ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። የተባረከው ተስፋችን የምንጠብቀው ተስፋችን የሆነው ተስፋችን ይመጣል ኢየሱስ ጌታችን። ከዘመናት በፊት ነቢያት ተንብየው ጌታ እንደሚመጣ ጽፈው አስጠንቅቀው፣ እንደተባለለት እንደተነገረው ከድንግል ተወልዶ መጣ ሕዝብ እያየው። ዛሬም ሌላ ትንቢት ዳግመኛ የመምጣቱ መፈጸም አይቀርም ተቃርቧል ምጽአቱ። ከዚህ የበለጠ ምን ተስፋ አለና? ጌታችን ይመጣል በክብር ደመና። የተባረከው ተስፋችን፣ የምንጠብቀው ተስፋችን፣ ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። የተባረከው ተስፋችን፣ የምንጠብቀው ተስፋችን፣ ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። ሰው ተስፋ ያደረገው አድርጎ የበላይ ከጌታችን መምጣት ተስፋ ጋር ሲተያይ ምንም እንዳይደለ እንቆጥራለን እኛ። ትልቁ ተስፋችን ምጽአቱ ነው ገና። ሁሉ ይጠቀለላል በዚህ ታላቅ ተስፋ፣ የዓለም ፍጻሜው ይህ ሲሆን ነውና። የምን ተስፋ መቁረጥ፣ የምን መዛል መድከም፣ ኢየሱስ ይመጣል እንዘጋጅ ነቅተን። የተባረከው ተስፋችን፣ የምንጠብቀው ተስፋችን፣ ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። የተባረከው ተስፋችን፣ የምንጠብቀው ተስፋችን፣ ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። ምን ሌላ ተስፋ አለ ከዚህ የበለጠ? ለሰው ልጆች ሁሉ ነው የተገለጠ። አምነው ተቀብለው በስሙ ለዳኑ ሕያው ተስፋ አላቸው ልጆቹ ለሆኑ። ይህን የመሰለ ተስፋ ይዞ ሰው ምን ያዘናጋዋል በትንሽ ትልቁ? ይመጣል ጌታዬ እያለ በናፍቆት ይጠብቅ ሁሉም ሰው ተስፋውን በደንብ አውቆት። የተባረከው ተስፋችን፣ የምንጠብቀው ተስፋችን፣ ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። የተባረከው ተስፋችን፣ የምንጠብቀው ተስፋችን፣ ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። ሰማይና ምድር በሙሉ ያረጁና ይጠቀለላሉ፣ ሁሉም ያበቁና፣ ሁሉም በክርስቶስ ኢየሱስ ይቋጭና የዚህ ምድር ነገር ያልቃል ያከትምና፣ ተስፋችን ይመጣል ዳግመኛ እንደገና፣ አብረን እንሄዳለን በእርሷም ብንጸና። የምንጠብቀው ኢየሱስ ነው ጌታ፣ አሜን ሊመጣ ነው እንበል ማራናታ። የተባረከው ተስፋችን፣ የምንጠብቀው ተስፋችን፣ ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን። የተባረከው ተስፋችን፣ የምንጠብቀው ተስፋችን፣ ሕያው የሆነው ተስፋችን ይመጣል ኢየሱስ ጌታችን።
እግዚአብሔር አምላክ ሆይ ተመስገን፣ ስለዚህ ሰዓትና ጊዜ ስለሰጠህን መልካም መንፈስ። ተስፋችን ኢየሱስ ክርስቶስ መገለጡ ስለሆነ እሱ እንድንጠብቀው፣ እንድንዘጋጅ፣ እንድንነቃ፣ በዚህ ምድር ነገር ልባችን እንዳይዝል፣ ብዙ ነገሮች የጠበቅናቸው ባይሆኑ ያልተጠበቀ ተስፋ ተዘጋጅቶልናል። ከምናስበው በላይ የሆነ ነገር ተዘጋጅቶልናል። ለዚያ እንድንነቃ፣ እንድንዘጋጅ፣ ዝግጅት እንድናደርግ፣ እንዳንፈዝ፣ እንዳንደነግዝ፣ በተለያየ ነገር እንዳንያዝ የሚያነቃ የጸጋ ጉልበት እያንዳንዳችንን እንዲያገኘን፣ የተዘጋጀልንን ተስፋ እያሰብን እንድንበረታ፣ በዚህ ምድር ኑሮ እንዳንደክም፣ ሁኔታዎች እንዲህ ሆነ እንደምንቀር እንዳያሳምኑን፣ ተስፋችን የሆነው ኢየሱስ ሲመጣ ነገር ሁሉ ይቀየራል። ሌላ ዓለም፣ ሌላ ኑሮ፣ ሌላ ጊዜ ይኖረናል። ስለዚህ የአሁኑን ድካም፣ የአሁኑን ትግል እያየን የወደፊቱን ነገር ግራ እንዳይገባን፣ ተስፋ እንደሌላቸው ነገር እንዳይጨልምብን፣ በሁሉ አቅጣጫ እንድንበረታ በጸጋህ፣ በቃልህ፣ በመንፈስህ፣ በዝማሬ ስላበረታህን እናመሰግንሃለን። አሁን የሰማነውን መንፈስ እንዳንጥለው እንድንበረታ፣ እየተበረታታን እንድንጠብቅህ በጸጋህ እርዳን። ሁላችን ከዚህ ጸጋ እንዳንጎድል በመንፈስህ ደግሞ አግዘን እንልሃለን። በዚህ ሳምንት በዚህ መረዳትና እውነት ውስጥ የተጠበቀ አእምሮ እንዲኖረን እርዳን። የምትወደው ልጅ በክርስቶስ ኢየሱስ ስም።
እንግዲህ ውድ የዝግጅታችን ተከታታዮች፣ ከጀመርንበት ጊዜ ጀምሮ እግዚአብሔር ሁላችንንም በተስፋው፣ በጸጋው፣ እንደዚሁ በኃይሉ ሲሞላን እንደነበረ ተስፋ እናደርጋለን። አሁንም እግዚአብሔር የጠፋውን ተስፋችን የሚታደስበት፣ በአዲስ ጉልበት እንደገና በፊቱ የምንመላለስበት ዘመን ያርግልን። እንግዲህ እምነት፣ ተስፋ፣ ፍቅር በሚል ሐሳብ እያገለገልናችሁ ባለነው ጌታ ቢፈቅድ በሚቀጥለው ሳምንት ፍቅርን በተመለከተ ዝማሬዎችንና ጸሎትን የምናደርግበት አገልግሎት ይኖረናል። እግዚአብሔር በዚህ ሳምንት በተስፋው የሚያለመልመን ሳምንት ይሁንልን። መልካም ጊዜ። ጌታ ከሁላችንም ጋር ይሁን። ደህና ቆዩ።
አድርገህልኛልና ለዘላለም አመሰግንሃለሁ።